ጅምሩን ለመጀመር የሚያስፈልገን አንድ ኮፕ ውሃ፣ አንድ ብርጭቆ ውሃ፣ አንድ መላጊያ ካሜራ፣ አንድ መላጊያ ስኳር፣ እንደዚህም ትንሽ ጨው እናደርግና እንበጠብጠዋለን። እንደዚህ አድርገን እንበጠብጠዋለን። ካሜራውን እርሾውን ስኳር አድርገን ማለት ነው። እዚህ ካደረግን በኋላ አንድ ኮፕ ዱቄት እንደዚህ ካደረግን በኋላ እንደዚህ በጥብጠን ለ10 ደቂቃ እንተዋለን ማለት ነው። ቤተሰብ ይህንን ለ10 ደቂቃ ያህል ትተውታላችሁ ኩፍ እስከሚል ድረስ። ከ10 ደቂቃ በኋላ እንደዚህ ሊጣችን ኩፍ ብሎልናል። እንደምታዩት በእርሾ ነው የምሰራው። እቃ አዘጋጅና ሁለት ኮፕ ዱቄት ነው፣ ሁለት ብርጭቆ ዱቄት ማለት ነው አድርጋለሁ። እዚህ ጋር እናንተ እንደምትሰሩት እንደሚበቃችሁ ያህል ብዙም ከሰራችሁ ብዙ ማድረግ ትችላላችሁ። ሁለት ትንሽ ነው የምሰራው፣ ብዙ አይደለም። ሁለት ብርጭቆ ዱቄት ካደረግኩ በኋላ ይህንን የቦካውን እንትን ከላይ እንደዚህ አደርገዋለሁ ማለት ነው። እዚህ ካረኩ በኋላ ትንሽ ዘይት፣ እዚህ ጋር ሀሊብ ከተጠቀማችሁ ተጠቀሙ። እኔ ሀሊብ ኔዶ ፓውደራውን ስለተጠቀምኩኝ ትንሽ ዘይት ታደርጋላችሁ። ጨው ትንሽ ጨው አድርጌያለሁ። ረስቼው ጨው አላደረኩም፣ ግን ጨው መጀመሪያ ከእርሾ ጋር ማድረግ አለባችሁ ማለት ነው። ስለረሳሁት ነው። እንደዚህ አድርጋችሁ በደንብ ታቦክታላችሁ ማለት ነው። እንደዚህ አድርጋችሁ ብስሚላ በደንብ አድርጋችሁ ታቦክታላችሁ ማለት ነው። ከአረባ ካላችሁ ከአረባ ተጠቀሙ። ከአረባ ውጃችሁም ከሆነ ችግር የለውም። በአንድ እጄ ነው በነገራችን ላይ የምቀርጸው እና አይመቸኝም። እንደዚህ አድርጋችሁ በደንብ አድርጋችሁ አውክታችሁ ወደዛው ንግግር ማለት ነው። በእርሾ ከተሰራ እኔ እንዲቦካ ምናምን እስከሚቦካ ድረስ አልጠብቅም ማለት ነው። እንደዚሁ በእንትን እዚሁ ከሰራሁት ሁሉንም በአንድ ላይ ጨማምራችሁ ከሆነ ማውካት አለበት። ይሄ ግን ማውካት የለበትም፣ ወደዛውን መጋገር ነው። እንደዚህ አድርጋችሁ በደንብ አድርጋችሁ ማውካት አለባችሁ። እንደዚህ አድርጋችሁ በደንብ መቦካት አለበት። በነገራችን ላይ ሲቦካ ራሱ እንትኑ ይለያል ማለት ነው። በደንብ ይሄው እንትን ሊጡ ማለት ነው። በደንብ ተስተካክሎ ሲቦካ እጃችሁ ላይ ራሱ አይላቀጥም። አያችሁት? በደንብ እና እንደዚህ ለ5 ደቂቃ ያህል ነው የምተው። ከዛ ወደዛውን ነው የምጋግረው። በእርሾ ስለሆነ ያቦካሁት ብዙ ጊዜ አልፈጅም ማለት ነው። እንደዚህ ቤተሰብ ከ10 ደቂቃ በኋላ ሊጣችን እንደዚህ ሁለት ቦታ እንትን ብየዋለሁ። ከ10 ደቂቃ በኋላ ከዛ እዚህ ጋር መጋገሪያ አዘጋጅቻለሁ ማለት ነው። ለፒዛው መጋገሪያ እንደዚህ አዘጋጅቻለሁ። እዚህ ጋር ትንሽ ዱቄት ካደረግኩ በኋላ የጣውላው በነገራችን ላይ ንጹህ ነው። እንደዚህ አደርግና እንደዚህ እያደረኩ ስታርጌ እንትን እለዋለሁ። እንደዚሁ መጠቀም ትችላላችሁ፣ ግን የበለጠ ይሄ እንደዚህ አድርጋችሁ ስታርጋችሁ ሊጡ በደንብ ስለሚንችላለን በጣም የሚበተሰብሰብ መካከለኛ እንደዚህ ስታደርጉት ይስተካከላል እንጂ እንደዚሁ መጠቀም ትችላላችሁ። እንደዚህ ማለት ነው። እንደዚህ ካደረጋችሁ በኋላ እዚህ ትንሽ እዚህ ጥፍጥፍ ታደርጉታላችሁ። እንደዚህ ማለት ነው። እዚህ ውስጥ ጅብና የሆነ ጅብና ነገር መጨመር ትችላላችሁ።
እንደሚታያችሁ ተስፋ አለኝ። ካሜራው ጥራት የለውም። መጋገሪያችሁን መጋገሪያ አድርጋለሁ። መጋገሪያው በጣም ትንሽ ነች ግን ቤተሰብ መጋገሪያ ስላነሰች ቀየርኩት። ይሄ ይህን ይመስላል። አያችሁት እንዴት እንደ ዱቄቱ ይሄ ምንድነው ሊጡ በጣም ትክክል ብሎ እንትን ካለ ምንም አያስቸግርም ማለት ነው። ከዛ እንደዚህ ካደረጋችሁ በኋላ ሾካ እንደዚህ ማድረግ አለባችሁ። እንደዚህ ማለት ነው። ይሄ እንደዚህ ትክክል ብሎልናል። እኔ አዘጋጅቻለሁ ያጀናውን እንትን ማለት ነው። የዚህን የፒዛውን ሶስ ሰርቻለሁኝ። እዛ እንደዚህ አድርገን እናዳርሰዋለን ማለት ነው። በጣም ቀላል አሰራር ነው። ትንሽ አነስ ስላለ አደርግበታለሁ ትንሽ ማለት ነው። እንደዚህ አድርገን ዳርና ዳር መካከል ላይ፣ ዳርና ዳር ሳይሆን መካከል ላይ እንደዚህ እያደረግን እንሰራለን ማለት ነው። በጣም በቀላል ዘዴ ቆንጆ ፒዛ። እንደዚህ ካደረግን በኋላ ዘይት ዘይቱን እናንተ ያላችሁን ነገር ፍልፍል ሮሚ ወይንም ፍልፍል ባርድ ማድረግ ትችላላችሁ። ያዘጋጃችሁትን እንደዚህ አድርጋችሁ ከላይ ታደርጉታላችሁ ማለት ነው። እኔ ፍልፍል ሮሚ ምናምን አልጠቀም። ዘይት ዘይቱን ሁለት አይነት በአክዳሩና በዚህ ጥቁሩ እንደዚህ ባላችሁት ስሩ። ቀለል ባለ ዘዴ እናደርግበታለን። ከላይ ትንሽ እናደርግበታለን እንደዚህ በቃ በ10 ደቂቃ ምንም ጊዜ ሳይፈጅ ቆንጆ የፒዛ መስራት ትችላላችሁ ማለት ነው። እንደዚህ አድርጋችሁ ከጨረሳችሁ በኋላ እንደሚታያችሁ ተስፋ አለኝ። ጀዋሌ ምንም ብዙም ጥራት የለውም መብራት። እዚህ ጋር የፒዛ ቅመም ትንሽ ታደርጉበታላችሁ ከላይ ማለት ነው። ሳታበዙ ትንሽ እንደዚህ ካደረጋችሁ በኋላ እዚህ ጋር እኔ ጅብና ሳይል በወተት አዘጋጅቻለሁ። ትንሽ እንደዚህ ከላዩ ላይ እንትን እንዳይልብን እንዳይነሽፍብን ትንሽ እናደርግበታለን። እንደዚህ እያደረግን ይህን ይመስላል። ትንሽ ከላይ ዘይት ዘይቶን ትንሽ ታደርጉበታላችሁ። እንደዛ አድርጋችሁ ዘይት ዘይቶን ወይም olive oil እዚህ ካደረጋችሁ በኋላ ይህን ይመስላል። ፎርን ውስጥ 180 ዲግሪ ለ10 ደቂቃ ወይም ለ20 ደቂቃ እንትን ትሉታላችሁ ማለት ነው። በመቀጠል ደግሞ እዚህ ጋር ትንሽ ፒዛችን በዚህ መልኩ በስሏል። እስኪ እናውጣው። ይሄ በዚህ መልኩ ቆንጆ ሆኖ በስሎልናል። ይሄ ይሄንኛውም በዚህ መልኩ በስሎልናል ማለት ነው። ይሄ በደንብ ነው የበሰለው። እና ይሄን ይመስላል ልጆችዬ፣ በጣም ነው ቆንጆ ሆኖ የተሰራው። ይኸው እንደምታዩት ይሄንኛውም ይኸው በዚህ መልኩ ቆንጆ አድርጌ በ5 ደቂቃ አሰራሩን አሳይቻችኋለሁኝ። እንደዚህ እየሰራችሁ ብሉ ማለት ነው። በቅድሚያ ለዚህ ቻናል አዲስ ሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ አበረታቱኝ። በነገራችን ላይ ይሄንን እንትኑን አፈልቀዋለሁ ማለት ነው። አነስ አነስ ማለት ነበረበት፣ ከፍ ያለ ነው ግን በጣም ቆንጆ ነው ማለት ነው። እና ይሄን ይመስላል። በቀጣይ ቪዲዮ ውስጥ የምንገናኝ። Bye bye። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? الحمد لله።
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን እያልኩኝ ዛሬ ደግሞ በጣም ቆንጆ በሆነ የፒዛ አሰራር ይዤላችሁ መጥቻለሁ። ሁለት አይነት የፒዛ አሰራር ነው ይዤላችሁ የመጣሁት። ይህን ይመስላል። ሁለት አይነት የፒዛ አሰራር ነው ይዤላችሁ የመጣሁት በዚህኛውና በዚህ ማለት ነው። ይሄ ያው ትኩስ ስለሆነ በጣም እንትን እንጂ እንጂሁት በጣም ቆንጆ በዚህ መልኩ እና በዚህ ይሄንኛውም እንደምታዩት ቆንጆ ተደርጎ የተሰራ። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ደግሞ በጣም ቆንጆና በጣም ቀላል የሆነ የፒዛ አሰራር ይዤላችሁ መጥቻለሁ። ሁለት አይነት የፒዛ አሰራር ነው። በዚህ አይነትና በእንደዚህ አይነት ይዤላችሁ መጥቻለሁኝ። በቅድሚያ ለ YouTube ቻናሌ አዲስ የሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይሄን ይመስላል። ወደ አሰራሩ let's go።